ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ለከፍተኛ የደም ግፊት የሚወሰዱ 14 ቫይታሚኖች፣ ማዕድኖችንና በቤት ውስጥ ማድረግ ያለባችሁን መሰረታዊ መፍትሄዎችን በዚህ ቪዲዮ ላይ በሚገባ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ ጤናማ መረጃ ደግሞ ለበርካታ ሰዎች እጅግ በጣም ጠቃሚ ስለሆነ ሁላችሁም like እና share በማድረግ ሌሎችንም በቅንነት አስተምሩ፣ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ከ30% በላይ የሚሆነው የዓለም ሕዝብ ከፍተኛ የደም ግፊት አለባቸው። ይህም ለልብ ህመም እና ያለ ጊዜው ሞትን የሚያስከትል መሰረታዊ ችግር ነው። በርካታ ዘዴዎች የደም ግፊትን ለመቀነስ ይረዳሉ። ለምሳሌ ጤናማ አመጋገብን መከተል፣ ማጨስን ማቆም፣ አልኮልን መቀነስ፣ የአካል ብቃት እንቅስቃሴን ማድረግና ከመጠን በላይ የሰውነት ስብን ማጣት ወይም ደግሞ መቀነስ የደም ግፊትን በከፍተኛ ሁኔታ ለመቀነስ ይረዳል። በተጨማሪም የደም ግፊትን ለመቀነስ የሚረዱ አንዳንድ ተጨማሪዎች ማዕድንና ቫይታሚኖች አሉ። እነዚህን አሁን በዝርዝር እነግራችኋለሁኝ። አንደኛ ማግኒዥየም ነው። ማግኒዥየም የደም ግፊት መቆጣጠሪያን ጨምሮ ለብዙ የሰውነት ተግባራት ወሳኝ የሆነ ማዕድን ነው። ጥናቶች ታዲያ እንደሚያሳዩት የማግኒዥየም ተጨማሪ ምግቦች የ nitric oxide ምርትን በመጨመር የደም ግፊትን ለመቀነስ ይረዳሉ። ጥናቶች እንደሚያሳዩት በአማካይ ከ3 ወራት በላይ በቀን ከ365 እስከ 450 ሚሊግራም የሚወሰደው ማግኒዥየም ስር የሰደደ የጤና ችግር ባለባቸው ሰዎች ላይ የደም ግፊትን በእጅጉ እንደሚቀንስ ተረጋግጧል። ጥናቶች እንዳረጋገጡት ማግኒዥየምን በብዛት መመገብ በመጀመሪያ ደረጃ ከደም ግፊትም ሊከላከል ይችላል። ሁለተኛ ደግሞ ቫይታሚን ዲ ነው። ጥናቶች እንደሚያሳዩት ከፍተኛ የደም ግፊት ያለባቸው ሰዎች የደም ግፊት ከሌለባቸው ሰዎች ያነሰ የቫይታሚን ዲ መጠን አላቸው። ጥናቶች እንደሚያሳዩት ታዲያ ከፍ ያለ የቫይታሚን ዲ መጠን የደም ግፊትን ለመከላከል ይረዳል። ስለሆነም ከፍተኛ የደም ግፊት ያለባቸው ሰዎች የቫይታሚን ዲ ደረጃቸውን በመመርመር ተገቢውን ማሟላት ይጠበቅባቸዋል። ሶስተኛ ደግሞ ቢ ቪታሚኖችን መጠቀም ነው። ብዙ ቫይታሚን ቢዎች ወይም ደግሞ ቢ ቪታሚኖች የደም ግፊትን ለመቀነስ ይረዳሉ። ለምሳሌ የቫይታሚን B2 ወይም ደግሞ riboflavin፣ folic acid ወይም ደግሞ ቫይታሚን B9 የልብ ህመም ያለባቸውን ሰዎች የደም ግፊትን ሊቀንስ ይችላል። በተጨማሪም በጉርምስና እድሜ ላይ ከፍ ያለ የ folate አወሳሰድ ለወደፊት ከዚህ በሽታ እንድትከላከሉ ራሱን ሊያዘጋጅ ይችላል ማለት ነው። ስለዚህ ቢ ቪታሚኖች እጅግ በጣም ጠቃሚ ናቸው። በተለይ በተለይ ቫይታሚን B9 ወይም ደግሞ folic acid እና riboflavin የምንለው ወይም ደግሞ ቫይታሚን B2 እጅግ በጣም ጠቃሚ ነው። ሶስተኛ ደግሞ ፖታሲየም ነው። ፖታሲየም ለደም ግፊት መቆጣጠሪያ በጣም የታወቀ የአመጋገብ ማሟያ ሊሆን ይችላል። ጥናቶች እንደሚያመለክቱት ታዲያ ምግብን ወይም ተጨማሪ ምግብን መጨመር የደም ግፊት መጠንን ለመቀነስ ይረዳል። ፖታሲየም የሚሰራው በሽንት ውስጥ የሶዲየም መውጣትን በመርዳት እና የደም ስሮች ዘና እንዲሉ በማድረግ ነው። አምስተኛ ደግሞ CoQ10 የምንለው ወይም ደግሞ coenzyme Q10 የምንለው ነው። በተለምዶ CoQ10 ተብሎ የሚጠራው በሰውነታችሁ ውስጥ የተሰራና በተወሰኑ ምግቦች ውስጥ የሚገኝ ቪታሚን መሰል ሞለኪውል ነው። እንደ ማሟያ ሲወሰድ የደም ግፊትን ለመቀነስ ይረዳል። ስድስተኛ ደግሞ L-arginine የምንለው ነው። L-arginine እንደ ማሟያ ሲወሰድ የደም ግፊትን መጠን ሊቀንስ የሚችል Amino acid ነው። ጥናቶች እንደሚያመለክቱት የ L-arginine ተጨማሪዎች ከፍተኛ ደረጃ ግፊት ባለባቸው ሰዎች ላይ አጠቃላይ የደም ግፊትንና እንዲሁም ከፍተኛ ደረጃ ባላቸው ግፊት ባላቸው ነፍሰ ጡር እናቶች ላይ ደግሞ የ diastolic የደም ግፊትን በእጅጉ ይቀንሳል። በተጨማሪም የ L-arginine ተጨማሪዎች የደም ስሮችን ተግባርና የደም ፍሰትን በከፍተኛ ሁኔታ ያሻሽላል። ሰባተኛ ደግሞ ቫይታሚን ሲ ነው። ቫይታሚን ሲ ለብዙ አስፈላጊ ሂደቶች ሰውነታችሁ የሚፈልገው በውሃ ውስጥ የሚሟሟ ንጥረ ነገር ወይም ደግሞ ቫይታሚን ነው። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ታዲያ የቫይታሚን ሲ ተጨማሪዎች የደም ግፊትን ለመቀነስ ይረዳሉ። ከፍተኛ የደም ግፊት ባለባቸው ሰዎች ላይ በተደረገ 8 ጥናቶች በቀን ከ300 እስከ 1000 ሚሊግራም ቫይታሚን ሲን መውሰድ የግፊት ደረጃን በእጅጉ እንደሚቀንስ ጥናቶች አረጋግጠዋል። ስምንተኛ ደግሞ beetroot ወይም ደግሞ ቀይ ስር የምንለው ነው። አትሌቶች የአካል ብቃት እንቅስቃሴን ለማጠናከር ብዙ ጊዜ የቀይ ስር ማሟያዎችን ይወስዳሉ። ምክንያቱም ይህ ስር አትክልት የደም ፍሰትንና ለጡንቻዎቻችሁ የኦክስጅን አቅርቦት ስለሚያሻሽል ነው። ስለዚህ የደም ግፊትንም ለመቀነስ ይረዳል። ከፍተኛ የደም ግፊት ካለባችሁ beetroot እጅግ በጣም ጠቃሚ ነው። ዘጠነኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት የደም ግፊትን መቀነስና የልብ ህመም ስጋትን ጨምሮ ከተለያዩ ጥቅሞች ጋር የተቆራኘ ነው። የነጭ ሽንኩርት ማሟያን ማከል የደም ግፊታችሁን በተፈጥሮ እንዲቀንስ ይረዳል። ጥናቶች እንዳረጋገጡት ታዲያ የሽንኩርት ተጨማሪዎች systolic እና diastolic የደም ግፊትን በአማካይ በ8.3 ሚሜ Hg እና በ5.5 ሚሜ Hg ይቀንሳል። ይህ ቅነሳ ለስትሮክ፣ ለልብ ድካምና ለደም ቧንቧ በሽታ ተጋላጭነታችሁን እስከ 40% ለመቀነስ ይረዳል። ስለዚህ ነጭ ሽንኩርት እጅግ በጣም ዘርፈ ብዙ ጠቀሜታ አለው። በትላንትናው ቪዲዮ ላይ ግን እንደተናገርኩት ነጭ ሽንኩርትን ከመጠን በላይ ፈጽሞ መጠቀም የለባችሁም። ከመጠን በላይ በምትጠቀሙት ጊዜ ደግሞ ዘርፈ ብዙ የጤና ጉዳትን ያስከትላል። ይህን ለመረዳት የትናንትናው ቪዲዮን check ማድረግ ትችላላችሁ። 10ኛ ደግሞ የአሳ ዘይትን መጠቀም ነው። የአሳ ዘይት የደም ቅባትን በመቀነስ የልብ ጤናን ሊያሻሽል ይችላል። እብጠትንና የደም ግፊትንም ይቀንሳል። ጥናቶች እንደሚያሳዩት ታዲያ ከፍተኛ የደም ግፊት ያለባቸው ሰዎች ከፍተኛ መጠን ያለው የአሳ ዘይት ተጨማሪዎችን ሊጠቀሙ ይችላሉ። ከዚህም በላይ ጥናቶች እንደሚያሳዩት ከፍ ያለ ኦሜጋ 3 መጠን ከደም ግፊት ሊከላከል ይችላል። ስለዚህ የአሳ ዘይት ዘርፈ ብዙ ጠቀሜታ አለው። የደም ግፊት ከፍተኛ መጠንን ለመቀነስ ይረዳል። 11ኛ ደግሞ probiotics ናቸው። Probiotics በተፈጥሯቸው በአንጀት ውስጥ የሚገኙ ጠቃሚ ባክቴሪያዎች ናቸው። እነዚህም ባክቴሪያዎች የያዙ ተጨማሪዎች የደም ግፊትን መቀነስን ጨምሮ ከብዙ የጤና ጠቀሜታዎች ጋር የተቆራኙ ናቸው። የ probiotic ማሟያዎች የደም ግፊትን መጠን በእጅጉ ይቀንሳሉ። 12ኛ ደግሞ ሜላቶኒን ነው። ሜላቶኒን በሰውነታችሁ የተሰራ ሆርሞን ሲሆን እንደ ማሟያ ወይም ደግሞ እንደ ተጨማሪ ልትወስዱት ትችላላችሁ። እነዚህ ተጨማሪዎች እንቅልፍን ለማስተካከል በሰፊው ጥቅም ላይ የሚውሉ ቢሆኑም ከሌሎች የጤና ጥቅሞች ጋር ደግሞ የተቆራኙ ናቸው። ለምሳሌ ጥናቶች እንደሚያሳዩት የሜላቶኒን ተጨማሪዎች ከፍተኛ ደረጃ ግፊት ባላቸው ሰዎች ላይ የደም ግፊትን ለመቀነስ በከፍተኛ ሁኔታ ይጠቅማል። 13ኛ ደግሞ መጠቀም ያለባችሁ በጣም ጠቃሚ አረንጓዴ ሻይ ነው። አረንጓዴ ሻይ ጤናማ የደም ግፊት ደረጃዎችን ጨምሮ ከተለያዩ አስደናቂ የጤና ጥቅሞች ጋር የተያያዘ ነው። አረንጓዴ ሻይ ተጨማሪዎችን መውሰድ ወይም ደግሞ አረንጓዴ ሻይ ከ3 እስከ 16 ሳምንታት በተከታታይ መጠጣት ከፍተኛ ደረጃ ግፊት ባላቸውና በሌላቸው ሰዎች ላይ የደም ግፊትን በእጅጉ ይቀንሳል። ስለዚህ እጅግ በጣም ጠቃሚ ነው። አረንጓዴ ሻይን ለመጠቀም ሞክሩ። 14ኛና የመጨረሻ ደግሞ የምንመለከተው ዝንጅብል ነው። ጥናቶች እንደሚያመለክቱት ከፍተኛ መጠን ያለው የዝንጅብል ተጨማሪዎች የደም ግፊትን ለመቀነስ ይረዳሉ። በቀን 2 ግራም ወይም ደግሞ ግማሽ ማንኪያ የዝንጅብል ዱቄትን መውሰድ የደም ግፊትን፣ triglyceride እና የደም ስኳር መጠንን ለመቀነስ ይረዳል። ነገር ግን ከ2 ግራም በላይ ወይም ደግሞ ከግማሽ ማንኪያ በላይ በቀን ዝንጅብልን መውሰድ የለባችሁም። ተጨማሪዎች ወይም ደግሞ ቫይታሚኖች የደም ግፊትን መጠን ሊቀንሱ ቢችሉም እያንዳንዱ ማሟያ ወይም ደግሞ ቫይታሚን ደህንነቱ የተጠበቀ ነው ማለት አይደለም። የደም ግፊት መድኃኒቶችን ጨምሮ ብዙ ተጨማሪ ማሟያዎች ከተለመዱ መድኃኒቶች ጋር መስተጋብር ሊፈጥሩ እንደሚችሉም ማወቅ ጠቃሚ ነው። በተጨማሪም በጣም ትንሽ ተጨማሪ ምግብ መውሰድ የደም ግፊትን ለመቀነስ ውጤታማ ባይሆንም ከመጠን በላይ ምግብን ደግሞ መውሰድ ከባድ የጎንዮሽ ጉዳቶችን ሊያስከትልባችሁ ይችላል። ስለዚህ በዕለት ተዕለት እንቅስቃሴያችሁ ላይ ማንኛውንም ማሟያ ወይም ደግሞ ቫይታሚን ከመውሰዳችሁ በፊት ሁልጊዜ ዶክተራችሁን ማማከር ይጠበቅባችኋል። ዶክተራችሁ በሰውነታችሁ ፍላጎት መሰረት ደህንነቱ የተጠበቀና ውጤታማ የሆነ መጠን እንድትወስዱ ይረዳችኋል። በተጨማሪም ከፍተኛ ጥራት ያለው የምርት ስምን መምረጥ ወይም ደግሞ ትክክለኛና ጥራት ያለው ምርትን ለመጠቀም አስቡበት፣ መጠቀምም አለባችሁ። የምርት ስሙን እያንዳንዱ የምትገዙትን ቫይታሚኖች ወይም ደግሞ ተጨማሪዎችን የምርት መለያ ስሙን በሚገባ አንብባችሁ መግዛት መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች በጠየቃችሁኝ ጥያቄ መሰረት የደም ግፊት መድኃኒት እየተወሰደ ተጨማሪ ቫይታሚኖችን መውሰድ ይቻላል ወይ ላላችሁኝ ጥያቄ ምንድን ነው፣ የሕክምና ባለሙያን ማማከር አለባችሁ። አንዳንድ መድኃኒቶች ከሰውነታችሁ ጋር እንዲሁም ደግሞ ከምትወስዱት ቫይታሚን ጋር መስተጋብር ሊፈጥሩ ስለሚችሉ ላይመቻችሁ ይችላሉ። ነገር ግን አሁን የጠቀስኩላችሁ ምንም ችግር አይኖራቸውም። ምንም ችግር አይኖራቸውም ማለት ደግሞ ለሁሉም ሰዎች ተስማሚ ላይሆን ይችላሉ። ስለዚህ አስቀድማችሁ የሕክምና ባለሙያችሁን በማማከር እነዚህን ቫይታሚኖችና ተጨማሪዎችን ከደም ግፊት መድኃኒት ጋር ብትወስዱት ምንም የሚፈጥርባችሁ መሰረታዊ ችግር የለም። እንዲሁም የደም ግፊት መጠናችሁን ለመቀነስ ይረዳሉ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።